የአየር ላይ ኤፍኤም አድማጭ fans እንዴት ናችሁ? I'm fine, I'm cool, I'm great ቤተሰብ። እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ህጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተመችቶኛል። What's up ሚኪ የሬዲዮ
አሁን ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ።
ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ
ከፕሮግራሙ ጋር
Are you ready?
ነው?
ያው ይሄ ነው። ያው አየር ምናምን ነፋስ ይላል።
ኧረ ራሱ ነው እንዴ?
እንግባ እንግባ።
አዎ እንግባ እንግባ።
ቆይ ቆይ ቆይ፣ የምን ጫጫታ ነው እንዴ? ምንድን ነው?
ምንድን ነው ማለት ራሱ ምንድን ነው?
ማንም ፈልጋችሁ ነው?
ማን ነበር የፈለግነው?
ማን ማን እንዳለ ንገሩንና እንምረጥ።
ማንም ከሌለስ?
ማንንም አንፈልግም ማለት ነው።
አህ እንደሱ አይባልም። አንተ ምን ይላል? ሆነ ሰውማ እንፈልጋለን። ቢኖርም ባይኖርም ሆነ ሰው ጥያቄያችን እንዲመልስልን እንፈልጋለንስ።
ይኸው የሆነ ሰው ነው ያለው። ምን ልርዳችሁ?
ኧረ በጎይታ ሆነ ሰው እርሶ ነው ወይ ማሪ ሆነ ሰው ደህና ዋሉስ? ሮሯችን ይሰሙልናልስ? ያስፈጽሙልናል።
በሚገባ ችግራችሁን እሰማና ወደሚመለከተው ክፍል አስተላልፍላችኋል።
አሃ ጉዳያችን ከፖለቲካ ጋር አያነካኩብን እንጂ የሚመለከተው ምናምን እያሉ ከመንግስት አሰራር ጋር አያነካኩብን። እንደ አያዋጣማ፣ ያ ከሳላ ክሳራ ነዋ።
አይ ትናገሩ እንደሆን ተናገሩ። ይሄ የስራ ቦታ ነው። ምን ፈልጋችሁ ነው?
ይሰጠን ለማለት እኮ ነው።
እሺ ሰማኋችሁ። ቦታ ተሳስታችኋል
ይሄ ሬዲዮ ጣቢያ አይደል?
እኮ። ስለሆነ እኮ ነው ተሳስታችኋል ያልኳችሁ። እዚህ ቤት ምንም የሚሰጥ እርዳታም ሆነ ምጽዋት የለም።
ተው እንጂ የሆነ ሰው እኛ ሰርቶ አደሮች ነንስ፣ ከማንም ምንም እርዳታ አንፈልግምስ።
እሺ ሰርቶ አደሮች
አቤት።
ምን ፈልጋችሁ ነው?
ሰልፍ።
የለም። እሱንም ጨርሰናል።
ሰልፍ ለማድረግ ስለተዘጋጀን ጥሪ ለማስተላለፍ ነው የመጣነውስ።
ጥሪ በዚህ በኩል አይተላለፍም። እሺ የሰልፉ ዓላማ ምንድን ነው?
አሁን የንግድ ባይኖረንም እኛ መነገድ ስላለብን
ሰላም ነው የተቀማነው ንግድ ይመለስልን ነው።
ይሄ ገበያ አይደለም፣ የተከበረ ቤተ መንግስት ነው። ሀሳባችሁን በየተራው። ቆይ ማን ነው መሪያችሁ? መሪ የላችሁም?
ኧረ ተው ሆነ ሰው እንዴ ቤተ መንግስት መሪ ተመሪ ያሉ በጉዳያችን ፖለቲካ ያርጉብን እንጂ እኛ ለስራ ነው የመጣነውስ።
ማን ነው ተወካያችሁ?
እሱ ነው።
እያ ያዋጣልስ አያከስርም።
አዎ።
እሺ።
በሉ ቶሎ ቶሎ የመጣችበትን ጉዳይ ዋና ዋናውን አስረዱኝና እኔ በጣም ብዙ ስራ አለብኝ።
ሰልፍ ልንወጣ እንፈልጋለን።
ፖለቲካ እንወድም አላላችሁ? ካልወደዳችሁ ሰልፍን እዚህ ምን አመጣው?
ሰልፍ መውጣት ደግሞ ፖለቲካ ያደረገው ማን ነው?
አይደለም እንዴ?
ነው እንዴ?
ነው እንዴ? ሆነ ሰው እኛ እኮ ፖለቲካ አይደለም ጥያቄ ለማቅረብ ነው። ውስጥ ስንት ላይ ነው ያቆምኩት? ምንድን ነበር ያልኩት? ምን ነበር ያልኩት?
ሰልፍ ልናደርግ ነው።
እሱን ተናግሬያለሁ። እባክህ በሀሳቤ የነበረው ነው የጠፋብኝ። አዎ አሁን በጭንቅላቴ መጣ። ሰልፍ ለማድረግ ስለምንፈልግ መላው ንግዱ የተቀማ ነጋዴ ከኛ ጋር ሰልፍ እንዲወጣ ጥሪ ለመልቀቅ ነው የመጣ ነው። ውስጥ
ጥሪ ለመልቀቅ አይደለም ለማስተላለፍ ነው የሚባለው።
አንተ ደግሞ ዘግዘግ አትበል እንጂ። እሳቸው ለማስተላለፍ ብለው ስላስተካከሉኝ ነው አሁን ለማቅረብ ብዬ ያስተካከልኩት። ምን ይላል?
ጥሩ ነው እንግዲህ ሁላችሁም መግባት አትችሉ። አንደኛ በጣም ትንጫጫላችሁ፣ ሁለተኛ ደግሞ አሰራሩ የሚፈቅደው ተወካይ ብቻ ስለሆነ የሚገባው እሱ ብቻ ይገባል። እናንተ ዝች በቃ አረፍ አረፍ ትላላችሁ።
ማ እያ ብቻዬን አልፈራ።
ከፈራ ተመለሱ።
አይ አልፈራ። ያዋጣል፣ አያከስርም።
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የያጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን ለብሰሽ ነው?
ምን ፈልጋችሁ ነው?
ምን መሰሎት ጌትዬ፣ የነገር ግን አሰፋ እንደው ከፈል አድርገው አያከራዩትም። ምን መሰሎት ጌትዬ፣ ንግዳችን መነገድ አልቻልንምስ።
ማን ከለከላችሁ?
በየቦታው በየቤቱ ቁጭ ብሎ በቅናሽ ዋጋ እየቸረቸሩ ንግድ ፍቃድ ሳያወጡ እንደገና ደግሞ ምንድነው ሱቅ ሳይከራዩ ግብር ሳይከፍሉ በየቤቱ እናደርሳለን እያሉ የሚነግዱ ሰዎች ንግዳችን ስለቀሙን መላው ንግዱ ማህበረሰብ ከኛ ጋር ሰላማዊ ሰልፍ እንዲወጣ ያው እንድታስተላልፉልን የመጣ ነው።
ቆይ አንተ የራስህን ዕቃ አጥብቀህ አትይዝም? በቃ ስትንከረፈፍ የተቀማኸውን። ቆይ ቆይ ቆይ፣ እዚህ አሁን ማን እንዲያስለቅቅልን የምትፈልገው?
ይዘናል እኮ ጭምድድ አድርገን ይዘናል እኮ ጌትዬ።
እና
ይህ ነገር ግን ደንበኞቻችን እንደነገሩን ይሄ ኦንላይን የሚባል አፍዛ ደንግስ እየቀቡ ነው አሉ ሸዋሸዋ የሰሩ።
ታዲያ ሰፈር ቀይራችሁ አትነግዱ?
ኧረ ጌትዬ እንደሱም ብናደርግ አናመልጣቸውም። የትም እየተከታተሉ ነው የሚያከስሩ።
ለምን ታልሆነ ንግዳችሁን አትቀይሩ?
ቆይ ንግድ ቀይረን ምን ሰርተን እንብላ ጌትዬ? ወይ እንደርሶ እንደዚህ አይነት ሰፊ ቤት ኖሮን እንደው ከፋፍለን አከራይተን አንበላ ወይ ደግሞ ትምሮ የለን አልተማርን።
እኔ አሁን ስለ ትምህርት አላወራሁም። ንግዳችሁን ለምን ወደ ሌላ አትቀይሩትም ወይ ነው ያልኩህ። ቆይ ይኸው አሁን ለምሳሌ አንተ ሎሚ ትነግድ ከሆነ፣ ብርቱካን፣ ቃሪያ ትነግድ ከሆነ፣ ሽንኩርት፣ ቆስጣ ትነግድ ከሆነ፣ ሰላጣ።
እንግዲህ እሺ
አየህ እናንተ የመርካቶ ወገኖች አይደላችሁም? አንድ ቀን ሰብስቤ ስልጠና እሰጣችኋለሁ።
ጌትዬ እንደሱም ብናደርግ እኮ አናመልጣቸው። ሁሉንም እንዳለ አጠቃላይ የንግዱ ነገር ነው ጨመደዱት።
ታዲያ ወይ በየሰፈር እየዞራችሁ ችርቻሮ ችርቻ፣ አሁን ይሄ ለእናንተ ይመከራል። ችርቻሮ በቃ ትገዛለህ። ዱባ ዱባ ዱባ፣ ገብስ ገብስ እንደሚባለው ቃሪያ ቃሪያ ቃሪያ፣ ቲማቲም፣ ሰላጣ ሰላጣ፣ አሁን ሰላጣ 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 ሰላጣ፣ ይሄ ለእናንተ ይመከራል።
ጌትዬ አይ ጌትዬ፣ አይ ጌትዬ፣ እንደገና ወደ ኋላ እንደ አባቶቻችን በቅርጫት ሙዝ ምናምን ይዘን እንድንሄድ ጌትዬ፣ እሱም ቢሆን አያዋጣምስ?
በቅናሽ።
ኪሳራ ነውስ?
እና ታዲያ እሺ ይሄ ካልሆነልህ ሰልፉን ምን አመጣው?
እኛ ተቋማችን ሮሯችንን በሰልፍ ማሰማት ነው የምንፈልገው። ታዲያ ካላሰማን በምን እንታወቃለን? ምን መኖራችን ይታወቃል?
ቆይ አሁን አንተ መኖር ባይታወቅስ ምን ታጎላለህ? ምን ታጎላለህ? እሺ አሁን ሌላውን ተው በቃ። አሁን እኛ ምን እንድናደርግ ነው የምትፈልጉት?
ይኸው አሁን በመርካቶ፣ በኮልፌ፣ በሾላ፣ በሌላም በሌላም ያለ ይሄ ንግዱ የተቀማ ሰው እንዳለ ከኛ ጋር ሰላማዊ ሰልፍ እንዲወጣ ማስታወቂያ ልከን። እንግዲህ ይሄ ቤት ግን እንደው በዛች በኩል ቆጥ ሰርተው ላዩ ጫት ቤት ስሩ ከሰል ቤት ቢያደርጉት ጭንቅላት እኮ አለ ግን አለ አለ ገጠጠም እኮ ነው።
ነበርስ
ተመልከት፣ ይችላል እኮ የራሱን ብቻ
የኛ
ምነው ሰላም አይደላችሁም እንዴ?
አይ ሰላም ነው፣ ሰላም ነው። ያው ይለቁለታል አይለቁለትም እያልን እየተወራረድን ነበር።
ኧረ አታስቡ፣ ይለቁላችኋል። እዚህ ቤት እኮ እስከተከፈለ ድረስ የማይለቀቅ ነገር የለም።
አይደል? አዎ። ግን ያው የእኛን ጉዳይ ይናገርልን ይሆን አይናገር ይሆን እያልን እኮ እኛ
እሱ ላይም እየተወራረዳችሁ ነው።
አይ ሳይሆን ያው ልንወራረድ ስንል አንቺ ስታናግሪ ተቋረጠ።
ቹቺዬ ዛሬ ገበያው እንዴት ነው?
አታዩም? ዘጭ ብሎላል። የሰልፍ ጥሪ ለማስተላለፍ ነው የመጡት። ተወካያቸው ደግሞ ጋሻ አለቤ ጋር ገብቷል። ደህና ክፍያ ከከፈልክ transfer አድርግልሃለሁ።
ያበደ ሽቀላ ይመስላል የዛሬው።
እኔ የምለው ቅድም የእኛ ጉዳይ ስትሉ የእናንተ ጉዳይ ይለያያል እንዴ?
ያው የሰልፍ ጥሪ ለማስተላለፍ ነው የመጣችሁት።
እሱማ ነው፣ ግን የኛ ለየት ይላል።
ምንድን ነው የእናንተ የሚለየው?
ያው ሰልፉን ከወጣን አይቀር አንዳንድ ህገወጥ ደንብ አስከባሪ ማለት ህጋዊ ደንብ አስከባሪዎች ንግድ ፍቃድ ከሌላችሁ አትነግዱም እያሉ እያጉላሉ ስለሆነ
እና በህግ ይጠየቁልን ልትሉ ነው?
እሱ እንዳለ ሆኖ ንግድ ፍቃድ ቢኖረንም ባይኖረንም የመነገድ መብታችን ይከበርልን የሚል ጥያቄ ስለምናቀርብ መላው ንግድ ፍቃድ የሌለው ነጋዴ ጠቅላላ ይሄን ጥሪ ተቀላቅሎን ሰልፉን አብሮን እንዲወጣ ለማስተላለፍ እኮ ነው።
ውይ የኔ ውድ፣ የእናንተ ጥያቄማ አስፈላጊና የሀገሪቷን ችግር የሚቀርፍ በዛ ላይ ደግሞ የኑሮ ውድነቱን የሚቀንስ ስለሆነ ቅድሚያ ሊሰጠው ይገባል። አዎ።
እቺንማ በደንብ አድርገን ነው የምናንጫጫተ፣ እንዳታስቡ እንዳታስቡ።
የእኛም አለ።
እናንተ እነማን ናችሁ?
እኛም ያው ነጋዴዎች ነን፣ ተባራሪ ነጋዴዎች።
ማንም ያባረራችሁ?
ያው እዚህ ህገወጥ ማለት ህጋዊ ደንብ አስከባሪዎች ናቸው። እና ያው ሰልፉን ከወጣን አይቀር ያለ በቂ ምክንያት ተነሱ እያሉን እያባረሩን ለከፍተኛ ችግር እየተዳረግን ስለሆነ ቢቻል እንደው ግንባር የሆነ ቦታ እንደው ካልተገኘም ደግሞ ኪስ ቦታ ቢሰጠን ለማለትና ያው እንደኛው ደግሞ ያለ ንግድ ቦታ የሚነግዱ መሰሎቻችንን ከሰልፉን ተቀላቅለው ድምፃችን ጮክ አድርገን ለማሰማት እሱን ለማስተላለፍ ነው።
ጥሪ ማለት ይሄ ነው። እናንተ ጥሩ ጥሪ።
ታዲያ ምንድን ነው የምትጠብቁት? ለምን ገብተን ማስታወቂያችሁን አናስተላልፈውም? በኋላ ደግሞ ሰልፍ ቦታ ላይ ተገኝተን ዜናዋን አጣፍጠንና አንዳንድ ነገር አለባብሰን እንዘግባታለን።
እንዴ ምን ሆናችኋል?
አይ ምንም አልሆንም። ያው ተወካያችን ስላለ እሱ ሲመጣ በሱ በኩል ቢያቀርበው ይሻላል ብዬ ነው።
እንዴ ቅድም እድሉን እኛ ብናገኝ አሰማምረን እናቀርበው ነበር አላላችሁኝም እንዴ?
ማቅረብማ እናቀርበዋለን፣ ግን በአሁን ሰዓት ቀደም ቀደም ከፊት ከፊት ማለት ገብቶሻል አይደል? ሀሳቤ ገብቶሻል።
አረ እሱን ከፊት ከፊት አጋፍጣችሁ እናንተ ከኋላ ከኋላ ልተኩሱ፣ ከዛ በኋላ ጥቅሙ ላይ እኛ ነን የሀሳቡ ጠንሳሾች ምናምን ብላችሁ ልትመጡ።
እኛ እኮ አይደለንም፣ ጊዜው ነው።
ማን ነው ጊዜው?
አሁን ማስታወቂያውን ማስተላለፍ እናስተላልፍ።
እሺ ጌቴ፣ እሺ ጎይታ ይስጦት፣ ጎይታ ይባርኮት፣ እድሜ ይቀጥልሎት። እንደው እንዳለ ስልጣኑ አከናንቦ አከናንቦ በላዩ ላይ ይደርብሎት። ይህ ነገር ግን ስቆም ይሰፋልስ ወይ ሰልፉ እዚህ ቤት እናድርገው እንዴ?
እዚህ ታደረጉት።
እቅር እቅር ጌቴ፣ በቃ እኛ ሰልፉ ለማድረግ እዛ ዝግጅት እናድርግስ።
ቆይ ቆይ፣ ከመሄድ በፊት ሰልፉን ለማካሄድ ፈቃድ አውጥታችኋል?
አምን ፈቃድ?
ሰልፉን ለማካሄድ የሚመለከተው አካል ፈቃድ ሰጥቷችኋል?
ኧረ ጌትዬ እንዴ ጉዳያችን ከፖለቲካ ጋር አያገናኙት እንጂ የሚመለከተው አሁን አካል እዚህ ውስጥ ምን አገባው? ምን ጥልቅ አደረገውስ?
ያገባዋል። በቃ የሚመለከተው አካል የሚመለከተው አካል ቦታ ይገኛል።
ቆይ እንዴት ነው ሮሯችን ጥያቄያችን ለማሰማት እንትን ፈቃድ የምንጠይቀው?
ጊዜው ሰልጥኗል። አየህ፣ ይሄ ነው የእናንተ ችግር። አሁን ስልጣኔ ላይ ነው ያለነው። አሁን ሰልፍ አይደለም፣ የሆድህን ጩኸት
ራሴ ሆዱ ጮኸ እንጉርጉሮዬ።
የሆድህን ጩኸት እንኳን ለማሰማት ፈቃድ ያስጠይቃል። የድምፅ ብክለት አለ።
እንዴት ነው ጌትዬ? ይህ ነገር ግን አያከስርም? ይህ ፈቃድ የሚባለው ነገር አልበዛምስ?
በዛም ባነሰም ያለ ፈቃድ መሰለፍ አይደለም መቀጣጠራችን።
ቆይ እሺ፣ ንግድ ለመነገድ ንግድ ፍቃድ ከሌለ አይሆንም ተባለ፣ አወጣሁ። አሁን ባለፈው ደግሞ የችርቻሮና አትክልት ነገር ምናምን ለማመላለስ አሁን አሮጌ ጨረጨሰች መኪና ገዝቼ ልንዳብል ለመንጃ ፈቃድ አይሆንም አሉ። እዛ አስቀመጥኳት፣ ገተርኳት።
ዘመኑ ተቀይሯል። ለመኪና አይደለም በእግር ለምትሄድበትም ወደፊት ፈቃድ ታወጣለህ። የኮቴ ማለት ነው። ይሄ እኮ በሰለጠነው ዓለም እናንተ ስለማታውቁ እኮ ነው። አሁን እኛ ውጭ የምንመላለሰው እናውቃለን። ይሄንን ዘመኑ ተቀይሯል፣ ሰልጥነናል።
ይኸውልህ ጋሼ፣ አሁን እኮ ምንድነው ሱቄ ውስጥ ፀሐይ የገባ ምናምን ሲያስቸግረኝ ሲበጠብጥ ለእሱ ደግሞ ዳስ ልስራ ብዬ ብል እነዚህ ማናቸው ሰዎች እነዚህ ማነው በቃ እነሱ መጡና ግንባታ ፍቃድ ብሎ አፈረሱት።
እኮ ነው ችግሩ። አየህ፣ በአፍህ ነው የተከራከርከው። አሁን በእጅ ተከራክረው ቢሆን እነሱ ይሄ ፀሐይ መከለያ አይደለም፣ ራሳቸው መጥተው ዳስ ይሰሩልሃል። ነገርኩህ እኮ ዘመኑ ተቀይሯል፣ ሰለጠንን አልኩህ እኮ። አይቀርም።
ጌቲ አሁን እንደው ሰልፍ ለመውጣት ፈቃድ
ምን ታደርገዋለህ? ስልጣኔና እድገት ሲበዛ እንደዚህ ነው። ይሄን ወደፊት ስልጠና ሰጣችኋለሁ።
ቆይ ጌቲ፣ ለመሆኑ ይሄ ሁሉ ሰው እንዳለ ሰው ይሄ ታክሲ ተራ እንዳለ ዳቦ ወረፋ የሚይዘው ፈቃድ አውጥቶ ነውስ?
ጥሩ ጥቆማ ነው። አሁን ጥሩ ጥቆማ ነው። በተለይ በተለይ በእኔ ፕሮግራም ላይ ትኩረት ሰጥቼ እዘግበውና ፈቃድ እንዲያወጡ እናስጠነቅቃለንም እናሳስባለንም።
ወይኔ ሸምሱ አጋለጥኳቸውስ። ሸምሱ እና ጌቲ እንደው ፍቃድ ከሌላችሁ ይሄ ማስታወቂያ አንለቅም ነው የምትሉት?
እኛ እኮ እንለቅላችሁ ነበረ፣ ግን ይሄ ለእኛም ፈቃድ የሰጠን ዋናው የሚዲያ ተቆጣጣሪ እሱ ደግሞ የእኛም ፈቃድ ይነጥቀናል።
ታዲያ እኛ ምን ሰርተን ጉሮሯችን እንሙላ እንዴ? ከርሳችን እንሙላ? ምን ሰርተን እንብላ?
ባትበላስ በዘንድሮ ኑሮ?
እሺ የት ሰርተን እንኖርስ?
እሱን እኔን አይደለም፣ ሄድና የሚመለከተውን የመንግስት አካል ጠይቅ።
አዋ ሰልፍ ለመውጣት ጥሪ ለማስተላለፍ ለምን ፖለቲካ ታደርጉታላችሁ?
ዘንድሮ ምን ፖለቲካ ያልሆነ ነገር አለና ነው አታነካኩኝ የምትለው? አንተ ራስህ እኛን ልታነካካን አይደለም የመጣኸው።
ጌቴ እኔ ፖለቲካ አልወድም። ሰርቼ እንብላበት ልኑርበትስ። አዋ እሺ በሉንና ጥሪ በሬዲዮ አልቀቁልንስ።
አንተ እሺ በለኝና ቢሮ የለቀህ ውጣ።
ያዋጣል አያከስርም። ያበ ልማት ኩሬት
አንተ ምን ነው የምትለካ? ውጣ!
ወይ
ዝም ብሎ እንዴት ምን ጨረሱልኝ? በቃ
ሊያስተላልፉልን ነው ወይ?
ይለቀቃሉ ነው ተላለፈ። አስተላልፈ መጣ
ምን እባክህ ሰውየው ፍቃድ ካላወጣቸው አናስተላልፍም አሉት።
ምን ከሰልፉም ግብር ሊሰበሰቡ አማራቸው?
ነው ለሰልፉ ግንባር ቦታ ሊሰጡን ነው።
አረ ምንም ጣጣ የለውም። እኛ ያለ ምንም ፍቃድ ጽድት አድርገን ቀርጸን እናስተላልፍላችኋለን። እና ከኔ ጋር
ያዋጣል አያከስርም።
አረ ምንም አያከስርም።
እሺ
ቆይ ግን አንተ ከዚህ ሁላ ለምን ንግድህን ወደ ዲጂታል አትቀይረው?
እባክህ እድለው ሙቅ የቆረጥ ባላለ ስማ፣ የእኔ ስኳሩ ሸቀጣ ሸቀጡ ነግጄ አላዋጣኝ። እንደገና ይሄ ዲጂታል የሚባለው ቆይ ማን ይገዛኛል? ያዋጣል አያከስርምስ? ቆይ ከቦታው ስንት ነው የሚሸጠው?
አይ አይደለም ማለት አሁን ለምሳሌ በስልክህ በ social media ትጠቀሙ ማለት ነው።
የሰይጣን የ social የተባለ ሰይጣን ቤቴ በጠበጠው አንሶት ሱቄ ደግሞ እንደገና ያተራምስልኝ።
ሸምሱ social media ይገነባል እንጂ አያፈርስምሽ። ዝም ብሎ የጠላት ወሬ እየሰማማ አትረበሽ።
ጠላት ወሬ አይደለም፣ ጠላት ወሬ አይደለም። ይኸውልህ እቺ ባለቤቴ እሱ ውስጥ ገብታ የሴቶች ወሬ ባልቴቶች ወግ ምናምን የሚባል ነገር እየሰማች ነው ቤቴ በጠበጠችውስ ትዳሬ አፈረሰችው።
ምን እያደረግህ?
ይኸውልህ እንግዲህ እዛ ባልቴቶች ወገና አሉባልታ ትሰማ ትመጣና ወገብ ያመመኝ ደከመኝ ምናምን ስል ውሽማ ጋር ሄደህ ምናምን እያለች ትንበጫበጫለች። እንደገና ደግሞ ጠዋት ተነስቼ አትክልት ተራ እሄዳለሁ ዕቃ አምጣ ምናምን ብዬ ስል ውሽማ ለምደህ ነው ምናምን እያለች ትጨቀጭቀኛለች። አይ ሰው ይሄማ በቃ አያዋጣምስ ኪሳራ።
ንግድህን እኮ የቀሙ በዚሁ እየሰሩ ነው። አየህ እነሱ social media ላይ ማስታወቂያ እየሰሩ እቤት ድረስ እናደርሳለን ስለሚሉ ያንተ ገበያ ቀነሰ። ሰው ደግሞ መንገድም ዋጋም ሸክምም ከቀነስክለት ምን ቸገረው? ከእነሱ ነው መግዛት የሚፈልገው።
ቆይ እኔ ቤት አድርሱልኝ ቢሉኝ አላደርስምስ? ለደንበኞቼ ጉልበቴ እሰስታለሁስ?
እንደሱ አይደለም ሸምስ፣ ይኸውልህ ዘመኑ ተቀይሯል። People ኡ simple life ነው የሚፈልገው። አንተ ደግሞ ሞክረው፣ መሞከር አለብህ አንተ።
ያዋጣል አያከስርምስ?
አይገርምም? አሊባባ ራሱ እንደዚህ ሰርቶ ነው የዓለም ቁጥር አንድ businessman የሆነው።
አሊባባ ማለት ቆይ ምሁር ነው?
አይ ነጋዴ ነው። ኧረ
ሰባት ቤት ነውስ?
ሰባትም ስምንትም ቤት አይደለም። ይኸውልህ አሊባባ ማለት ሸማችን ከሸማች፣ ሸማችን ከነጋዴ፣ ነጋዴውን ከነጋዴ የሚያስተሳስር ገራሚ የ business system ዘርግቶ የዓለምን ንግድ በአጭር ጊዜ የተቆጣጠረ ትልቅ ድርጅት ነው። ባለቤቱ ማ ይባላል።
እባክህ አንተ ደግሞ የእሱ ሰው የእሱ እንትን ሙሽሪት ባለቤት የት አቅና ነው የምትጠይቀኝ? ይቀልዳል።
አይደለም፣ የአሊባባ ድርጅት ባለቤት ጃክ ማዩ ይባላል። በአሁኑ ሰዓት ዓለማችን ላይ አሉ ከሚባሉ ቢሊዮነሮች ውስጥ አንዱ ነው።
ቆይ የሰውየው አገሩ የት ነውስ?
ቻይና።
ቻይና። እዚህ እኛ ሀገር አልመጣ መንገድ አልሰራ።
አይ መንገድ እንኳን አልሰራም። ገራሚ የንግድ system ዘርግቷል እንጂ መንገድ እንኳን አልሰራም።
አይ አከቤ ይሄ ነገር ስተኸው ነው እንጂ ሰውየው አገኘ ሰብ ነው። የኛ ሀገር ሰው ካልሆነ እንደዚህ አይነት ንግድ አስተሳሰብ ከየት አመጣውስ?
አንተ ራሱ social media ን ተጠቅመህ ብትሰራ ተአምር ነው የምትፈጥረው። እንዴት ሆኖ ውጤታማ እንደሆነ ቆይ በምሳሌ ላስረዳህ። ይኸው ይሄንን አሁን ይሄንን እንቀርጻለን። አይተኸዋል? ከዛ እንቀርጻለን። ይዘህ ነው
እኔ እንዳታስገባኝ እባክህ።
ይኸውልህ፣ አይተኸዋል። አሁን ይሄን እቃውን ጻፍኩታ ውስጥ ከተዋለሁ። ከዛ በኋላ ስለ እቃው አንዳንድ ነገሮችን እጽፋለሁ። ስንት ብር እንደሆነ፣ እንዴት የት እንደሚያገኙት ምናምን።
Okay።
አይተኸዋል። ይሄንን ጻፍኳ። አሁን ይኸውልህ post ነው የማደርገው ይሄንን እቃ ማለት ነው። Post አሁን post አደረኩት። ይኸውልህ በዚህ ደቂቃ ውስጥ ብቻ አይተኸዋል። በዚህ ደቂቃ ውስጥ ብቻ ከ100 ምናምን በላይ ሰው ይህንን እቃ ይፈልገዋል። አንተ አሁን ይህንን እቃ ሱቅ ውስጥ ይሸጣል ብለህ ብትሰቅለው በዚህ ደቂቃ ውስጥ ይህን ሁላ ሰው ሊገዛ ይሰለፋል?
ኧረ ተው እባክህ። እንዳለ ደንበኞች ሰፈሩ ሰው በአጠቃላይ ይሄ አክል ሰው አይሆንም ብል ራሱ ይሄ አክል ሰው አይመጣምስ?
ግድ የለህም፣ ሞክረው፣ ታተርፍበታለህ። ደግሞ የእኛ account ብዙ ተከታይ ስላለው እኛ ላይ ማስታወቂያ ያለቅልሃል።
ያዋጣል አያከስርምስ?
ሀብታም ነው የሚያደርግህ።
በል አሁን መዝግበኝስ። ይኸውልህ እኔ ስልክ ላይም ትጭንብኛለህ፣ ሚስቴም ላይ ትጫንባታለህ። ማለት ይሄ ነገሩ ስልኳ ላይ ታረግላታለህ። ይሄ ሴቶች ወግ ምናምን ያለ ከምጨቀጭቅ ስራ ትሰራለች።
ይኸውልህ መጀመሪያ በራስህ ወይንም በንግድ ስምህ account ትከፍታለህ።
እንደገና እንደ አሁን ባለፈው እናንተ ጠቀም ያለው ወለድ ትከፍላላችሁ ብለው መተው እኮ account አስከፈቱ። እኔ ደግሞ ድሮ ድሮ ባንክ account ከፍቻለሁ። እሱ አይበቃምስ?
ይኸውልህ የባንክ account ማለት አይደለም። ቆይ ላሳየህ።
ምን ይሰራል?
ይኸውልህ ስልክህን ስጠኝ።
09።
አይደለም ቀፎን የስልክህን። አዎ ይኸውልህ አሁን account እከፍትልሃለሁ እኔ ማለት ነው። አሁን ስልክህን ትነግረኛለህ። ሸምሱ የሚባል account ይከፈትልሻል። ፏፈሽ ትያለሽ አሁን። አዎ ይኸውልህ አሁን account ከፍቼልሃለሁ። አሁን እዚህ ላይ ቪዲዮን ቀርጽና ማስታወቂያ እንለቃለን። አሁን ምን ምን እንደምትሸጥ ያላችሁበት ድረስ አመጣላችኋለሁ። በቃ ሁሉን ነገር ትናገራለህ። ምን ምን ሱቅ ውስጥ እንዳለ፣ ስልክ ቁጥርን፣ በምን እንደሚያገኙ ሁሉን ነገር ትናገራለህ። አሁን ቪዲዮ ቀርጻለሁ። እሺ? አዎ አሁን ጀምረዋል።
ሰላም ሰላም ወንድሞቼ እህቶቼ እንዳለ አገኘ ሰው ወይም ዋሪ ወይ አተሪው እንዴት ናችሁ? ሜነ ወይ ቀር ቤተሰብ እንዳለ ሰላም ናችሁ ወይ? እንዴት ናችሁ? ምናምን እያልኩ ነው።
ኧረ አጠር አድርገው በቃ።
አጠር አድርገው አጠር አድርገው።
አይደለም አንተ ራስህ አጠር ወይ
አንተ ራስህ አጠር አድርገው። እንግዲህ እኛ ጋር ስትመጡ ሸቀጣ ሸቀጥ አይነቶች፣ ፓስታ፣ መኮሮኒ፣ ዳይፐር አይነቶች፣ እንደገና ደግሞ ሳሙና አይነቶች ብቻ ምን አለፋችሁ እኛ ጋር ስትመጡ የለም የሚባለው ብቻ ነገር ነው የሌለውስ። አሁን አድራሻ እዚሁ እኛ ሰፈር።
አድራሻ ምንም አያደርግላቸውም። ስልክን ብቻ ነው የምናገር።
ስልክ ቁጥሬ 12 0977 ብላችሁ ደውሉ።
ሸምሱ ባባ ደግሞ ማን ነው?
ያ የቻይናው ሰውየው አሊ ሆኖ አሊ ባባ ከተባለ እኔ ሸምሱ ሆኜ ሸምሱ ባባ ማልባልበት ምክንያት ምንድን ነው?
ሸምሱ ባባ ይመችሽ፣ የምር ይመችሽ።
ይመችሻችሁ።
አሁን post ተደርጎልሃል። አየር ብርግድግድ ነው የሚያደርግልህ። እንካ ስልክ ሲደወልልህ አንሳ፣ ያላችሁበት ይዤ እመጣለሁ በል። የሚመጡም ከሆነ ትሰጣቸዋለህ።
የቤት እኮ እንደዛ እንደ ግብዳው ሰውዬ እኮ ቤቱ ለቀቅ አይሰንቱ የቤት ባገኘው። እሺ ጌታዬ፣ ቦይ አለች ቦይ አለ።
በቃ እሺ።
አይ ሚኪ ማራኪ፣ አይ አይሰጥሽ ነገር በቃ።
ጨረስክ?
ተሳካ? እንዴት አደረግ?
እንዴት ነው?
ያለ ንግድ ፍቃድ እንድንሰራ ይፈቀድልን ብለው ጮክ።
ምን?
ግንባር ቦታ ለመጠየቅ ለምናደርገው ሰልፍ ጥሪውን አስተላለፍክ?
ይኸውልህ እኔ ሰልፉ ትቼዋለሁስ፣ ጊዜው ሰልጥኗ አላለም ሚኪ። እኔ ራሴ ሰልጥኛለሁስ። ደንበኞቼ እንዴት አድርጌ እንደማሰልፋቸው system ኡ ቁርጥምጥም አድርጌ ቀርጥፌዋለሁ፣ በልቼዋለሁስ።
እንዴት
እንዴ
እንደዚህ ዘልዝዬ ዘልዝዬ ነው የበላሁት። ምንድን ነው እሱ? ተመልከትስ፣ በዚህ ንግድ አጧጥፋለሁ። መንጃ ፈቃድ አውጥቼ በየቤቱ በየጓዳው በነፃ አከፋፍላለሁ።
ንግድ ፍቃድ ሳታወጣ
ግብር ሳትከፍል ልትነግድ?
መንግስት የራሱ ስራ ይስራ፣ እኔም ራሴ ስራ እሰራለሁ።
ማን ስለሆንክ?
ሸምሱ ባባ።